ዘመን ተሻጋሪ ቅርሶቹ የኢትዮጵያን የከፍታና የስልጣኔ ታሪክ መግለጽ በሚችል መልኩ ዓመታትን የዘለቀው ብሔራዊ ቤተ መንግስት አሁን ላይ ታሪካዊ ይዘቱን የጠበቀ እድሳት ተከናውኖለታል። ብሔራዊ ቤተ መንግስቱ ታዲያ ኪናዊ ጥበብን ብቻ ሳይሆን የኢትዮጵያውያንን የድል ታሪክ ማሳያም ጭምር ስለመሆኑ የኢፌድሪ ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል።
ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል።
ኢትዮጵያውያን ያላቸውን ቅርስና ሀብቶች ጠብቆ የማቆየት ብሎም ከትውልድ ትውልድ የማስተላለፍ ባህል የሚያሳይ እንደሆነም ፕሬዚዳንቱ ገልጸዋል።
ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች፣ በውጣ ውረድ በሚያልፉ ሀገሮችም ለማየት እጅግ አዳጋች ነው።
የታሪክና የቅርስ ከፍታውን ይዞ እድሳቱ የተጠናቀቀለት ብሔራዊ ቤተ መንግስቱ የቱሪዝም ፍሰትን ከመጨመር አልፎ ለሀገር ዲፕሎማሲ መጠናከር ሰፊ ድርሻ እንደሚኖረውም ጠቁመዋል።
ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው፣ ከዛሬ ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው። ዛሬ ዳግመኛ የተወለደው ይህ ቤተ መንግስት ለታሪካችን ድንቅ ምስክር ብቻ ሳይሆን ከፍ ያለ የቱሪስት መስህብ፣ የዲፕሎማቲክ ተግባራት መከወኛ፣ የባህል ልውውጥ ማዕከል፣ የውይይትና የትብብር መድረክ ሆኖ እንደሚያገለግል አምናለሁ። መጪው ትውልድ ከቀደሙት ሰዎች ውርስ ጋር የሚገናኝበት የታሪክ ሀብልና ሰንሰለትም ይሆናል።
እድሳቱ ተጠናቆ የተመረቀው ብሔራዊ ቤተ መንግስቱ ለሕዝብ ክፍት ሆኗል።